እንግዲህ check መደረግ ይኖርበታል። ይኖርበታል። የካልሽየም መጠንሽ መታየት ይኖርበታል። እንደዚሁም ደግሞ sensor ዋናው ነገር ምንድን ነው? በተለይ በአንዱ የጀርባ አጥንትና በአንዱ የጀርባ አጥንት መሀል ያለ ዲስክ የሚባል shock absorber እንድናደርግ የሚያደርገን፣ በደንብ flex extend እንድናደርግ የሚያደርገን የዲስክ መጎዳትም ካለ proper በዋትሳፕ ነበሩ።
አንድ 4-5 ዓመት ነው የነበረ። አልሄድኩም። Check ሳደርገው የጉበት ጠጠርና የኩላሊት ጠጠር አለብሽ ተብዬ ነበር እና በእንትን የኩላሊቱ በውሃ ይለቃል አሉ። የኛውን ግን ግዴታ ኦፕሬሽን አድርገሽ መነሳት አለበት እያሉ ነበረ። ያው በስደት ስለሆነ የምኖረው መሰራት አልቻልኩም። ማስታገሻ ምናምን ሰጥተው የነበረ፣ ማስታገሻው መፍትሄ ስለሌለው ትቼዋለሁ። አሁን በሽታው እየጠናብኝ ይሄዳል። አንዳንድ ጊዜ ሰውነቴ ራሱ ያብጣል። ራሴን ደግሞ በጣም ያመኛል።
ስንት ይደርሳል? ሴንቲሜትሩ ስንት ይደርሳል? ስንት ነግረውሻል? ሚሊሜትሩ፣ ሴንቲሜትሩን?
ያን አልነገረኝም።
መጠኑ ብዛታቸውን
አልነገሩኝም።
ውጋት አለው ጎንና ጎንሽ?
አዎ፣ በጣም ይወጋኛል። ሌሊት ራሱ ተኝቼ ስነሳ ወገቤን እንደዚህ ጀርባዬን በጣም አሞኝ ነው የምነሳው። ከዚህ ከልቤ ስር እንደዚህ ከጡቴ ስር ራሱ እዛ ላይ በጣም ያመኛል። አንዳንድ ጊዜ ምግቦች ራሱ ስመገብ ያስመልሰኛል። ውሃ ስጠጣ እንደዚህ ያስመልሰኛል ራሱ።
Okay። እንግዲህ አሁን advice የማድረግሽ ነገር ምንድን ነው? እኔ apple juice ማግኘት የምትችይ፣ የ apple juice ወይም natural የ apple ማግኘት የምትችይ ከሆነ፣ ሎሚ በብርጭቆ ውሃ፣ አንድ ሎሚ በአንድ ብርጭቆ ውሃ እያደረግሽ በሳምንት 2-3 ቀን ብትጠቀሚ የመፈርፈር አቅም አላቸው። ደቃቃ ከሆኑ ማለት ነው። አሸዋማ ከሆኑ፣ ጠጠሮቹ አሸዋማ ከሆኑ ማለት ነው። ነገር ግን ከፍ ያሉ ከሆኑ፣ 1 ሴንቲሜትር፣ 1.5 ሴንቲሜትር ምናምን አይነት ወይ 2 ሴንቲሜትር አይነት ከሆኑ ኩላሊት አካባቢ ያለውን structure ስለሚጎዱት በቀጣይ ዘላቂ የጤና ጉዳት ሊያመጡ ይችላሉ። አሁን ቅድም ያልሽ ነገር አሸዋዎቹ የውስጠኛውን የሰውነት የኩላሊት ክፍል በሚጎዱት ሰዓት በቂ የሆነ የማጣራት አቅምም ላይኖር ስለሚችል፣ እንደገና ደግሞ በቀላሉ ለኢንፌክሽን ሊጋለጥ ስለሚችል በደንብ manage መደረግ ይኖርበታል ማለት ነው። ግን ቀዶ ጥገና የመጨረሻው አማራጭ ነው። ከቀዶ ጥገና በፊት በተለይ አሁን ያለሽበት ሀገር እንግዲህ የተሻለ advanced የሆነ የሕክምና አገልግሎት ይኖራል ብዬ ገምታለሁ። ስለዚህ በ vibration፣ በ shock wave lithotripsy የሚባል አለ። በ vibration ያለ ቀዶ ጥገና ተሰባብሮ መውጣት የሚችልበት means አለ። ይህንን urologist ኦች ወይም ደግሞ የ nephrologist ኦች፣ የኩላሊት ባለሙያዎች በደንብ manage ያደርጉልሻል። Open surgery የሚሰራ ወይም ደግሞ ሙሉ ቀዶ ጥገና ተከፍቶ የሚወጣው ከባድ የሆነ ከፍተኛ የሆነ የጠጠር መጠን ሲኖር ነው። ሌላው laparoscopic test ኦችም surgical intervention ኦች አሉ። ማለት tube ኦች ገብተው፣ ቱቦዎች ገብተው በቀጭን መግቢያ ይገቡና ውስጥ በ digital video manage እየተደረገ ያቺን አሸዋ ነገሯን ማውጣት ይቻላል፣ ያለ ሙሉ ቀዶ ጥገና ማለት ነው። እነዚህንም እንደ አማራጭ መውሰድ ያስፈልጋል። እንዳልኩሽ በጣም መጠኑ ከፍ ያለ ከሆነ ነው ለሙሉ ቀዶ ጥገና የሚያበቃው። ስለዚህ ቢቻል በአቅራቢያሽ የኩላሊት specialist ሐኪሞች ማግኘት ብትችይ፣ እስከዛ ግን healthy lifestyle የሚባሉ፣ ጤናማ የህይወት ዘይቤ የሚባሉት እንደነ ፍራፍሬ ማዘውተር፣ በቂ ውሃ መጠጣት፣ የሰውነት እንቅስቃሴ ማድረግ፣ አትክልት ማዘውተር፣ ሽንት አለመያዝ፣ እነዚህ ነገሮች በደንብ manage ማድረግ ያግዙታል ማለት ነው። Pain ኑን እንዲቀንስ ያደርግልሻል። ከባሰ ከባሰ ግን ተገቢ የሆነ ኢንፌክሽን መከላከያ፣ ኢንፌክሽን ካለ እንዳልኩሽ ጠጠር ካለም ደግሞ አሁን ያልኩሽን አማራጭ ይዞ መጠቀም መውጣት ይኖርበታል። ምክንያቱም እየጨመረ እየጨመረ ከሄደ፣ በተለይ ካልሽየም መጠንሽ ሰውነት እየጨመረ ከሄደ እየተጣበቀ እዛ ላይ የ uric acid stone ኦች ሊፈጠሩ ይችላሉ። Perforate አድርጎት ሲወጣም ደግሞ በጣም painful ነው በሽንት የሚወጣበት condition ከተፈጠረና close follow up ይፈልጋል። በተለይ በተለይ ወደ ሀገርሽ መምጣት የምትችበት means ካለ ይህን service የሚሰጡ ብዙ ባለሙያዎች ስላሉ እዚህም contact ማድረግ ትችላለሽ። ይህን ነው advice ማድረግሽ። ለ pain ደግሞ፣ ለህመሙ ደግሞ በጣም ካልባሰ ማስታገሻ ባታዘወትሪ advice አደርጋለሁ። ማስታገሻ ባታዘወትሪ፣ ምክንያቱም ማስታገሻን process አድርገው ጥቅም ላይ የሚያውሉት ጉበትና ኩላሊት ናቸው። በየቀኑ repeatedly የምትጠቀሚ ከሆነ ጉዳት ሊያመጣብሽ ስለሚችል እጅግ የባሰ ህመም ከሌለሽ በስተቀር በውሃ በመውሰድ፣ ሙቅ ውሃ ወገብሽ አካባቢ ላይ ያዝ በማድረግ፣ አሁን ያልኩሽን ነገሮች apply በማድረግ ጤናሽን መጠበቅ ትችላለሽ። ናርዶስ የምትላት ነገር ካለ ብታግዛት ደስ ይለኛል። ናርዶስ።
እሺ፣ thank you ብሩኬ። ያው
አንዴ ሳራ፣ አንዴ ዶክተር ናርዶስን አዳምጡት አንዴ።
Normally የ kidney stone ኑ ይሄን ያህል የሚያሳስብ አይመስለኝም። I think አሁን እየረበሻት ያለው የ liver ያለችው ሳይሆን የ gallbladder stone ኑ ነው። እሱ
ሌላ ነች እሷ የላይኛዋ ነች።
እና indication for
ሳራ ስለ ኩላሊት ጠጠር ነው ያወራችልኝ
ነው።
አይደል ሳራ?
የጉበቱም አለ ዶክተር፣ ሁለቱም ነው ያለው።
Okay፣ እሺ።
እና normally አሁን indication for surgery አላት። አንድ indication ያው የጉበት ጠጠር ህመም መኖር ማስታወክ ምናምን ነው አይደለ? እና relief አያገኝም። ሌላ antipain ም ሰጥተ ማይመለስ ከሆነ ሕክምና ነው የ normal ጉበት ጠጠሩ።
የ liver of course።
ስላላት አዎ ጠጠሩ ከፍተኛ ከሆነ፣ አሁን ደግሞ እብጠት ምናምን እንዳለችው አምጥቶ ከሆነ እብጠቱ ደግሞ complication ነው የሚያሳየውና Normally surgical intervention የሚያስፈልጋት ይመስለኛል። ከ more medical አልፏል እሷ አሁን።
ጉበት ጠጠር አለ ብሎሻል እርግጠኛ?
አዎ፣ እንትና አለኝ። ይሄ ሬስ ምንድነው የተባለው? ይሄ አልትራሳውንድ የተነሳውበት ውጤቱ አለ። ውጤቱ ስታይ ሰውነቴ ራሱ absent ነው። ምንም ፕሮቲን ምናምን ነጭ ደም ሴል ራሱ የወረደ ነው።
Okay። ነግረውሻል የጉበት ሴንቲ መጠኑ ምን ያህል እንደሆነ ጉበት ላይ ያለው ጠጠሩ?
መጠኑ አልነገሩኝም። ምናልባት ይሄ የምትተባበሩ ከሆነ በውስጥ ልከዋለሁ።
ይቻላል። በብዛት common የሚባሉ ጠጠሮች የሐሞት ከረጢትን የሚከሰቱ ጠጠሮች እና ኩላሊት ላይ የሚከሰቱ ናቸው። Hepatic calcification ጉበት ላይ የሚከሰቱት rare ናቸው እና ባየው ደስ ይለኛል። ምናልባት ሌሎች case ኦችም አሉ። Hepatic የጉበት አካባቢ ጠጠሮች ይከሰታሉ። Of course case ኡ ግን ከሐሞት ከረጢት ጠጠርና ከኩላሊት ጋር ስናየው rare ስለሆነ ነው። ውጤቱን እስኪ ላኪልኝ፣ ምን ያህል ቦታ እንደሸፈነ፣ shadow እንዳለው ጠጠሩ ያለውን ነገር በሙሉ ultrasound result ኡ ካለሽ በላይ ባለው ቁጥር በዋትሳፕ ላኪልኝ። ከኩላሊት ጋር የተያዘውንና ቀጣይ ከጉበት ጋር የተያዘውን ነገር ደግሞ ዶክተር ናርዶስ አስረዳት። እመለሳለሁኝ እኔ።
እሺ፣ ያው የኩላሊት ቅድም ዶክተር ብሩክ እንደነካካልሽ ነው። Normally ትናንሽ ስለሆኑ ነው በውሃ ይወጣል ተብሎ የተቀመጠው። ብዛት common ናቸው የኩላሊት ጠጠሮቹ። ግን more አሁን ያንቺ አሳሳቢውና ህመም ማስታገሻ እየወሰድሽ የማይመለሰው የጉበቱ ጠጠር ነው። I think size ኡ ትንሽ የሚሆን ትልቅ እንደዚህ አይነት ህመም በጣም የሚኖራቸው ከሆነ፣ በህመም ማስታገሻ ማይታገሱ ከሆነ ቀጥታ ህክምናቸው የሚሆነው ቀዶ ህክምና ነው የሚሆነው። እና ያው ውጭ ሀገር ከሆንሽ አሪፍ መንገድ አለ የቀዶ ህክምና፣ laparoscopic የሚባል፣ በካሜራ guided በትንሽ ቀዳዳዎች ምንም አይነት ሰውነት ሳይከፈት ቀዶ ህክምና የሚሰራልሽ መንገድ ያለ ነው እና ይሄን ያህል የሚያሳስብ አይደለም ማለት ነው።
እሺ፣ ነጭ የደም ሴል እንዴት ነው መተካት የምችለው?
ያው ነጭ የደም ሴል normally የሆነ ህመም ሲኖር ነው የሚቀንሰው። ነጭ የደም ሴል የሚቀንስበት ምክንያት ወይ ደም ማነስ ካለ አብሮ ይቀንሳሉ። ሁለተኛ ደግሞ ሌላ እሱን የሚበላ፣ አሁን ያው እንደ መከላከያ ስለሆነ ነጭ ደም ሴል የሚያገለግለው ሰውነት ውስጥ ሌላ ህመሞች አሉ ማለት ነው። እነዛ ህመሞች የሚኖሩ ከሆነ ነጭ ደም ሴል ይቀንሳል። እሱ እንዲመጣ እነዚህ አንድ ነጭ ደም ሴል የቀነሰበትን ምክንያት መንስኤ ታይቶ ሲታከም ነጭ ደም ሴል በጣም ለየት የሚያደርገው ነገር በየ7 ቀኑ ነው የሚመረተው፣ በየ7 ቀኑ ይሞታል። የቀይ ደም ሴል አሁን 120 ቀን ምናምን ይወስዳል። ግን ነጭ ደም ሴል በየ7 ቀኑ ነው የሚመረተውና እንደዚህ መቀነስ የለበትም። በጣም severity ነው እሱ ደግሞ የመቀነስ እንትኑና የመንስኤው መፈለግ አለበት። ሁለተኛ ደግሞ እነዚህ immunity ን boost የሚያደርጉ ምግቦች ምናምን መወሰድ መቻል አለባቸው። በጣምም ካወረደ transfusion አለ፣ የነጭ ደም ሴል transfusion፣ እና ግን መንስኤው መታወቅ መቻል አለበት። አሁን እንዳልኩሽ በየ7 ቀኑ ራሱ የሚያመርት ከሆነ ነጭ ደም ሴል አሁን ቀነሰ ማለት normally የበሽታ መከላከል አቅምሽም እየወረደ ነው የሚሄደው። ነጭ ደም ሴል fighter ነው። ስለዚህ እየቀነሰ ከመጣ ሌላ underlying cause አለሽ ማለት ነው። በደንብ investigate ማድረግ መቻል አለብሽ።
እሺ፣ ይህንን መንስኤውን ለማወቅ ግዴታ እንደገና አልትራሳውንድ ተነስቼ check ባረግ ይሻለኛል።
ያው ነጭ ደም ሴል
Doc፣ ስንት ሆነ? White blood cell ኧ ስንት ሆኖ ነው?
I don't know፣ ቀንሷል ነው ያለችኝ።
ቀንሷል። በጣም ቀንሶ ነው ምናልባት
አዎ፣ በጣም ዝቅተኛ ነው።
ስንት ቁጥር?
ሙሉ ሰውነቴ ያኔ ዜሮ ነው ማለት ይቻላል። ፕሮቲኑ ሁሉም absent ነው።
እንግዲህ
ያው normally white blood cell decrement is chronic disease ኦች ምናምን ሲኖሩ በጣም በተለይ እና ደግሞ more እንትን complete blood count ኡ ይሰራና root cause ኡ በደንብ መፈለግ መቻል አለበት። Normally እንደሚታወቀው within 7 day ምናምን ነው የሚመረተው የሚጠፋውም white blood cell፣ እና red blood cell 120 days ምናምን ሊቆይ ይችላል። ስለዚህ white blood cell ቀነሰ ማለት any immunity immunocompromised የሆኑ ነገሮች፣ disease ኦች ምናምን ሊኖሩ ይችላሉ እና
በሽታ የመከላከል አቅሟ
አዎ ዝቅተኛ ነው። አሁን እንደምትለው normally wasted ነች፣ በ body wasted ነች ማለት chronic disease አላት ማለት ነው። Chronic disease ካላት ደግሞ correlate ያደርጋል፣ white blood cell መቀነሱ ጋር correlate ያደርጋል። እና አልትራሳውንድ ሳይሆን normal investigate የምትደረገውን ከ CBC፣ routine CBC ጀምሮ በደንብ investigate ማድረግ መቻል አለባት።
You are right። በተለይ አሁን ጉበት ጋር በተያያዘ ጉበት እንግዲህ proper የሆነ በጣም ወሳኝ የሚባል የሰውነታችን ክፍል ነው። በተለይ እንግዲህ አሁን እግሬ ያብጣል ብላ ነበር ቅድም ከሰማሃት፣ እና ምናልባት የ albumin መጠንም check መደረግ ይኖርበታል። Hypoalbuminemia ካለ እሱንም check መደረግ እና እንዳልከው ሙሉ checkup ማድረግ የሚቻልበት means ቢኖር ጥሩ ነው። እሱን advice ማድረግ።
ሙሉ normally ያው body swelling የሚያመጡ underlying cause ኦች አሉ። ከ body swelling አንዷ እሷ risk አላት። Normally እንትን liver ላይ any stone ካለ obstruction ኖሮ በዛ system ኦቹ ምናምን ያዛባና የ central pulmonary edema ምናምን ኖሮ swelling ሊመጣ ይችላል። ሁለተኛ እንዳልከው ደግሞ chronic sick looking አይነት ከሆነች፣ ይሄ body ዋ wasted ሆኖ ፕሮቲን ካላት የፕሮቲን edema ም ሊሆን ይችላል። Adult onset protein malnutrition አለ አይደለ? Deposition ይኖርና እሱም አንድ risk ነው። ሁለተኛ ቅድም እንዳልከው lipid profile ሙሉ ያስፈልጋታል። Lipid profile አሰርታ albumin ኑ ምኑም በደንብ ይታያል። ለምን deposition rather than protein albumin ምናምን ጋር ተያይዞ ሊመጣ ይችላል። Body weight መቀነስ ካለ normally adult onset protein malnutrition ኑም ምኑም በደንብ investigate ማድረግ፣ assess ማድረግ መቻል አለባት።
Okay። በጣም ፍሬያማ የሆነ ገለጻን ያረክልን ናርዲ። እና እህታችን እንግዲህ እስከዛ ድረስ በስነ ልቦና ጠንካራ መሆን ይኖርብሻል። በቂ ፈሳሽ መውሰድ ይኖርብሻል። ፕሮቲን እንግዲህ እጥረት ካለ ጉዳቱ ሊጨምርብሽ ስለሚችል በአመጋገብ በደንብ high protein rich food ኦችን መመገብ ይኖርብሻል። እንደነ ቀይ ስጋ፣ አሳ፣ chicken ካገኘሽ ባቄላ፣ አተር እንደዚሁም ፈሳሾች በደንብ መውሰድ፣ fruit ኦች በደንብ መውሰድ ይኖርብሻል። ጭንቀት መቀነስ ይኖርብሻል። Light የሆነ የሰውነት እንቅስቃሴ ማድረግም advantage አለው። እና በተለይ በተለይ እንግዲህ ጉበት ማለት ዋና የሰውነታችን ክፍል ነው። Basic ከሚባሉት ዋናው ነው። ስለዚህ የጉበት ሴሎችን መጎዳታቸውን የሚጠቁሙ የ liver function test ወይም ደግሞ የጉበት ጠቋሚ ምርመራዎችን ማድረግ ይኖርብሻል እና close and periodic checkup ያስፈልጋል። በተለይ አሁን hepatic stone ኑ የቱ ጋር ነው የተከሰተው? ሌላው ደግሞ የጉበት የ size ኡ ራሱ ምን ያህል ነው የሚለው መለካት ይኖርበታል ቀንሶ ከሆነ። እንደዚሁም ሌሎች የጉበት viral infection ኖችም ካሉ፣ የጉበት ቫይረስ ኢንፌክሽኖችም ካሉ እነሱ በሙሉ screen መደረግ ይኖርባቸዋል። ግን ሐኪምሽን በደንብ properly check ማድረግ ይኖርብሻል። አሁን ጠጠር አለ ያልሽኝ ሁለት ቦታ ስለሆነ ሁለቱም ደግሞ vital የሰውነት ክፍሎቻችን ስለሆኑ ችላ ማለት የለብሽም። ጣፋጭ ነገር መቀነስ ይኖርብሻል። እነዚህ process የሆኑ ነገሮችን መቀነስ ይኖርብሻል። በብዛት ፕሮቲንና አትክልቶች ላይ focus አድርገሽ ፍራፍሬዎችም ጉበት እንዲያገግም ያደርጋሉ። መድኃኒት ስትወስጂም ደግሞ ከመውሰድሽ በፊት ሐኪም consult ማድረግ ይኖርብሻል። ምክንያቱም ጉበት ላይ ጥቅም ላይ ስለሚውል የተጎዳ ጉበት ላይ ደግሞ መድኃኒት ስትወስጂ ጉዳት እንዳይኖር ማለት ነው። ዋናው ግን በስነ ልቦና ጠንካራ መሆን፣ ሐኪም የሚያዝልሽን መድኃኒት properly መውሰድ፣ ቅድም ዶክተር ናርዲ እንዳለው የ general checkup ኡን ችላ ሳትዪ ጉበት ምን ላይ ነው፣ liver function test፣ ልብ ምን ላይ ነው፣ cardiac function test፣ thyroid ምንድን ነው፣ thyroid function test፣ kidney ምን ላይ ነው፣ renal function test፣ እነዚህን check ማድረግ፣ አልትራሳውንድ መነሳት፣ ከፍ እያለ ሲሄድ ደግሞ CT scan ም accessible ነው፣ MRI ም accessible ነው፣ አቅሙና ጊዜው ከፈቀደልሽ እነዚህም በማድረግ ነገሮች ሳይባባሱ permanent ወይ ደግሞ ዘላቂ የሆነ የአካል ጉዳት ከመድረሱ በፊት ከጭንቀት ነፃ ሆነሽ የጤናሽን ሁኔታ በአግባቡ ተከታተይ። አመሰግናለሁ ሳራ። ቪዲዮችን repost፣ copy link አድርጊያቸው። ለነበረን ጊዜ አመሰግናለሁ። ውጤቶች ካሉሽ፣ ተጨማሪ ጥያቄዎች ካሉሽ ላይ ባለው በዋትሳፕ contact አድርጊኝ። ቀጣይ መሰረት ነች መሰለኝ።
እሺ ዶክተር፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ሁላችሁ።
እሺ አመሰግናለሁ። መሰረት ዜድ።
ጤና ይስጥልኝ።
እንዴት አለሽ እህቴ? ሰላም ነው?
እግዚአብሔር ይመስገን። አንድ ደቂቃ ተሰጠኝ ከይቅርታ ጋር ልወጣ ከሰዎቹ ጋር።
Okay፣ አሁን መናገር ፈልገሽ ነው አሁን?
አዎ፣ ማለት ከመዳም ጋር ልወጣ።
Okay፣ mute ላድርግሽ? እሺ፣ okay። ዶክ እንዴት ነህ ታዲያ?
አለን፣ ሰላም ነው።
ሁሉ ሰላም ነው፣ ሁሉ ሰላም ነው። በዓል እንዴት ነበረ?
አሪፍ ነው። አመት በዓል እንዴት ነው?
ከብሬ ጋር ተደውለናል።
አዎ፣ ቤት ሄጄ ነበር እኮ እኔም እዛ ነኝ።
ኧረ እባክህ።
አዎ።
ማሙዬ ጋር?
ኧረ እና father ጋር።
ብሬ okay። Okay። ሁሉ ሰላም፣ ቤተሰብ ሁሉ ሰላም ነው።
ሁሉ ሰላም። አንተ ጋርስ?
ይመስገን። እንግዲህ ተሻግረናል። እንግዲህ አዲስ ዓመት ጀምረናል።
ተመችቷል። ምንድን ነው?
ክብር ለእግዚአብሔር እንላለን። እንግዲህ ያው ግድባችንም አልቋል።
ኑክሌሩን እየጠበቅን ነው።
የአሁኑ ሁለት በዓል ነው የአሁኑ።
አዎ።
ስራ እንዴት ነው እናንተ ጋር? ጫና አለ፣ load አለ አዲስ ዓመት ላይ?
ምንም አይልም፣ አሪፍ ነው።
ትቆያለህ? ትመለስ? እንዴት ነው? ምን ያህል ትቆያለህ?
ማክሰኞ እመለሳለሁ።
በቃ ብቅ በልና አቀባበል እናደርጋለን እንግዲህ።
እሺ።
Okay፣ መቀጠል ትችላለች መሰረት። መሰረት ዜድ፣ ዶክተር ናርዶስን ጤና ባለሙያ ነው። Follow አድርጉት፣ በብዙ መልኩ ያግዛቸዋል። ተወዳጅ ቤተሰቦች መቀጠል ትችላለች መሰረት።
እኔ ልቀጥል መሰለኝ። ሰላም።
ዜድ ቀጥይ። እሷ የለችም ነው። ዜድ ቀጥይ። አቆየሁ። Sorry ዜድ።
እሺ፣ ሰላም ነው።
ሁሉ ሰላም እህቴ።
አለን አልሐምዱሊላህ። እኔ ጋር ማለት ነው። እኔ ደግሞ ሽንቴ ስሸና የሆነ ያቃጥለኛል ያቃጥለኛል።
Okay። ሁሌ ነው ወይስ አልፎ አልፎ ነው?
አይ፣ አልፎ አልፎ ነው። ሽንቴ ምናልባት ከያዝኩት የሆነ ሆድ ራሱ የማመም እንትን አለኝ። ሆዴን ያመኛል፣ ቁስል ነገር ምናምን ይላል።
Okay። ዞሮ ዞሮ እንግዲህ የሽንት ቧንቧ ኢንፌክሽን ምልክቶች አንዱ ነው እና okay፣ ዶክተር ናዲ አንተ ጋር ይቆዩ፣ ከአንተ ጋር discuss እያደረጉ ይቆዩ፣ እመለሳለሁ እኔ። ዶክተር ናዲ።
ሰምቻለሁ ዶክተር።
Discuss አድርጉ፣ መጣሁኝ፣ እመለሳለሁ።
እሺ። Okay ዜድ ቀጥይ።
እና ሽንቴ ሽሸና ምናምን ያቃጥለኛል፣ ሆዴ ምናምን እንትን ይለኛል፣ ያመኛል። የሆነ ቁስል ነገር ይላል ሆዴ ማለት ነው።
ምን ያህል ጊዜው ነው?
ቢያንስ 6 ወር እንደዛ ምናምን ነው።
እሺ፣ እድሜሽ ስንት ነው?
31።
ልጅ ምናምን አለሽ?
አለኝ። አዎ።
እሺ፣ እንትን ከዚህ በፊት ታክመሻል እንዴ?
አይ፣ አልታከምኩም።
አልታከምሽም። እሺ፣ እንዲህ color መቀየር፣ መጠን መቀነስ ምናምን አለ ሽንት?
አይ።
የለም። Color ም መቀየር የለም።
ውሃ ምናምን ካልጠጣው የሆነ አለ አይደል እንትን ይላል፣ የሆነ አዎ፣ ቢጫ ይሆናል።
ቢጫ ይሆናል። ቀይ አይሆንም አይደል?
ቀይ አይሆንም። አዎ።
Okay። ማቃጠል ነው፣ ቶሎ ቶሎ መምጣት ምናምን የለውም?
የለውም። ቶሎ ቶሎ አይመጣም እንደዚህ።
እሺ፣ ያው normal የሽንት ቱቦ ኢንፌክሽን ነው ያለሽ። ያው ሁለት ቦታ ነው የሚከፈለው የሽንት ቱቦ ኢንፌክሽን፣ የላይኛውና የታችኛው ነው የሚባለው። የላይኛው የሽንት ቱቦ ኢንፌክሽን ከኩላሊት አንስቶ እስከ ሽንት ቱቦ መቋጠሪያው ድረስ ነው። የታችኛው ሽንት ቱቦ ኢንፌክሽን ደግሞ የሽንት ቱቦ መቋጠሪያው ሙሉ ጨምሮ እስከ ታች ሽንት መውጫ ድረስ ያለውን ነው የሚጨምረውና እንደዚህ አይነት ምልክቶች ሲኖሩ normally ሕክምና ግዴታ ነው። በተለይ ሴት ላይ ሲሆን በደንብ የ anatomy ው አቀማመጡ ምኑም susceptible ነው፣ በጣም ምቹ ነው ባክቴሪያዎቹ እንዲያድጉና አሁን ያንቺ ማቃጠል ስሜት አለው ማለት የሽንት ቱቦ ኢንፌክሽን ይኖርሻል። ግን normally ሽንት እና አልትራሳውንድ አሰርተሽ አሁን ያልኩሽን የላይኛው ሽንት ቱቦ ኢንፌክሽን ነው የታችኛው ሽንት ቱቦ ኢንፌክሽን ነው የሚለው መለየት መቻል አለበት። Normal በ ultrasound ማለት ነው። ግን አልትራሳውንድ እንደዛ መነሳት ማትችይበት ቦታ ምናምን ከሆንሽ ግን የሽንት ቱቦ normally ሽንት ብቻ ምርመራ አድርገሽ ሽንት ላይ የሚታዩ ነገሮች አሉ። ነጭ ደም ሴል ካለ nitrate ምናምን የሚባል አለ። ብዙ ነገር ስለሚታይ ሽንት በማሰራት ሕክምናውን መታከም ትችያለሽ።
እሺ፣ ቤት ውስጥ እንደዚህ የምሰራቸው ነገር ምናምን የለም። አሁን ያለሁበት ቦታ ያው ሰው ሀገር ላይ ነኝ ያለሁት፣ ከሀገር ውጭ ነው እና በራሴ እንደዚህም በግል የምሰራቸው ባህላዊ መድኃኒት ምናምን የለም።
Normally በግል ልትሰሪ የምትችይው ነገር አንድ ምንድን ነው፣ በደንብ ውሃ ቢያንስ በቀን 2 ሊትር በላይ መጠጣት፣ ባክቴሪያዎቹን በደንብ እንዲያጥባቸው ማለት ነው። ሁለተኛ ደግሞ የግል ንጽህናን በደንብ አድርጎ መጠበቅ ነው የሚሆነው። Normally አሁን
ሙስሊም ነኝ። እኛ ችግር የለብንም እሱ ላይ እንኳን።
አዎ፣ አንዳንዴ ምን መሰለሽ፣ እንደዛ normally ንጽህናም የጠበቅሽ አንቺ የእጅሽ የምናምን የምትጠቀሚበት ሽንት ቤት አካባቢ ምናምን የምትቀመጪበት የጋራ ሽንት ቤት ምናምን ሲሆን ንጽህና ማይኖራቸው ከሆነ ከነዛ ሁላ ሊይዝሽ ይችላል። የግድ የአንቺ ንጽህና ብቻ እንትን አይደለም እና እነሱ ማድረግ ነው። ግን more ሲቆይ ጥሩ ስለማይመጣ ብትታከሚ ጥሩ ነው። ምንም ይሄን ያህል የሚያሳስብ አይደለም። መውጣት ከቻልሽም መድኃኒት ገዝተሽ መውሰድ ትችያለሽ። መድኃኒቱን እንልክልሻለን።
እሺ። እሺ።
3 ቀን 5 ቀን የምትዋጥ።
እናንተ ኢትዮጵያ ነው ያላችሁት?
አዎ።
እኮ ያ መድኃኒት ደግሞ እዚህ ላይ ይገኝ ይችላል።
አይ ይገኛል። እንደ ሀገር ሙሉ normally ሕክምና ደስ የሚለው part ኡ ተመሳሳይ ነው። የትም ቦታ ብትሄጂ አንድ አይነት የሕክምና መርህ ስለሚከተል የትም ይኖራል። ችግር የለውም እሱ።
እሺ አባቴ፣ በጣም አመሰግናለሁኝ ከልብ።
እሺ፣ ያው በላይ ባለው በዶክተር ብሩክ ስልክ ቁጥር አለ። በሱ request አድርጊለትና ይልክልሻል መድኃኒቱ።
እሺ አባቴ፣ በጣም አመሰግነው ከልብ ወላሂ።
እሺ፣ ችግር የለውም።
አላህ ይስጥልን። እሺ።
እሺ።
Hello ዶክተር።
አሁን ተራዬን የመሰለኝ የለም ዶክተር ወይስ ለአንተው ንገረህ?
ችግር የለውም።
እሺ፣ እንትን ነው፣ እኔ ማለት ከ5 ዓመት ያላነሰ የወገብ ህመም አለብኝ እና ከባድ ዕቃ አንስቼ የነበረ መነሻ የሱ ነበር ማለት ነው። So በየጊዜው ይታያለው። አንዴ ዲስክ ምናምን ይባላል። ኢትዮጵያ በመጣ ጊዜ ሁሌ ያው እንትን አልትራሳውንድ ብዙ ነገር መድኃኒት ይታዘዝልኛል። እዚህ ባለሁበት ግን መድኃኒታቸውን አልወስድም። ምክንያቱም ስወስድ ኩላሊቴን ስለሚሰማኝ ማለት ነው። So የዛ ስሜት አሁን እየሄደ እየሄደ ከተወሰነ ጊዜ በኋላ እጄ፣ የቀኝ እጄ፣ አንገቴ ምናምን አሁን ላይ እጄ እንደመዛል እየሆነብኝ ነው እና ፊዚዮቴራፒም ጀመርኩኝ የተለያየ ነገር ግን ሊተወኝ አልቻለም። ግን አሁን ወደ 2 ወር አካባቢ ምናምን ይሆነኛል። በጣም ማለት የተጎዳሁበት ወይ ደግሞ ያዘንኩበት ነገር ነበር በጣም ከሚባለው በላይ ማለት ነው። So ከዛ ካዘንኩበት ጊዜ ጀምሮ ወይ ደግሞ ያንን ነገር ማስተናገድ ከጀመርኩ ጊዜ ጀምሮ በጣም ልቤን ይሰማኛል፣ ልቤን ያመኛል። Even አንዳንዴ መተንፈስ እንኳን አልችልም ማለት ነው። ከዛ የተነሳ የእጄም የአንገቴም ህመም እየጨመረ ይሄዳል እና ሄድኩኝ፣ ሳምንት አልሆነኝም፣ ግን ምንም የለብሽም ይሉኛል ሐኪም ቤት። ግን ደግሞ የውስጤን ህመም የማውቀው እኔ ነኝ እና ወደ 2 ወር አልፎኛል አሁን እንደዚህ አይነት ስሜት ማስተናገድ ከጀመርኩኝ ማለት ነው። So ምን ማድረግ አለብኝ ወይስ ምንድን ነው ከምንድን ነው ማለት እንደዚህ አይነት ነገር አልነበረብኝም በፊት። ይሄ የልብ ሀዘን ምናምን በቃ ከዛን ጊዜ ጀምሮ ነው ያ ነገሬ feel ማድረግ ከጀመርኩ ጊዜ ጀምሮ ነው ይሄ የልብ ህመም የጀመረኝ ማለት ነው። So ይሄንን ላማክራችሁ ነው።
ያው እንትን የ MRI ውጤት አለሽ እጅሽ ላይ አሁን?
ግማሹን ኢትዮጵያ ምናምን ትቼ ነው የመጣሁት፣ ግማሹ ደግሞ አለ። ግን አሁን class መሄድ አልችልም። ምሳ ምናምን የሰጧቸው
ለሱ መድኃኒት ምናምን ሰጥተውሻል እንዴ?
መድኃኒት ብዙ አይነት መድኃኒት ይሰጡኛል።
Okay፣ ማስታገሻ ብቻ የሚሰጡት?
የተለያየ መድኃኒት ማስታገሻ ይሰጡኛል፣ ክሬም ምናምን ይሰጡኛል። ግን እኔ አልጠቀምም። ምክንያቱም የዚህ ሀገር መድኃኒት ለአንድ በሽታ ብትሄድ ሌላ አይነት መድኃኒት ነው የሚሰጥህ። So ትኩረት የላቸውም ለእኛ ለሰራተኞች። ስለዚህ እኔ ደግሞ አልጠቀምም የእነሱ መድኃኒት። ያሽለኛል ብዬ የማስበውን ወይ ደግሞ አንዴ ሞክሬ የሆነ እንትን ለውጥ ካየሁበት እንጂ እንደውም አሁን ከኢትዮጵያ ከመጣ አመት ሊሆነኝ ነው፣ ተጠቅሜ አላውቅም። ማንኛውንም መድኃኒት ክሬም ምናምን ልጠቀም እችላለሁ። የሞቀ ውሃ ምናምን ጀርቤ ላይ እንትን ልጠቀም እችላለሁ።
የ normal መድኃኒቶቹን ማትጠቀሚ ከሆነ ኢትዮጵያ ስትመጪ በደንብ መታከም መቻል አለብሽ። ግን አሁን normal የወገብ ህመሙ ማስታገሻ ምናምን የሚሰጡሽ ከሆነ እንትኑም ከፍተኛ አይደለም ማለት ነው። ይሄናል normal እንደዚህ የምትተኝበትን አልጋ ምናምን በማስተካከል፣ exercise በማድረግ፣ እንዳልሽ ፊዚዮቴራፒ ምናምን በዛ የሚስተካከል ነው የሚሆነው የወገቡ። ግን የልብ ህመሙ normal አሁን በቅርብ የተነሳሽው የልብ አልትራሳውንድ ምናምን አለ?
የልቡን አልተነሳውኝም አልትራሳውንድ። ግን ምንድነው እንትን ነው በቃ ከማለት የሆነ relationship ላይ ማለት ይሄ ማንኛውም ሰው የሚገጥመው ነገር ነው። በቃ ያ ነገር fail አደረገ። So እኔ እልህ ነው በቃ ለምን ያ ነገር ይሆናል ምናምን የሚለው ነገር ነበር። በቃ በዛ የተነሳ ነው ጉዳት ምለው ይሄ ነው ትልቁ ነገር ማለት ነው። So ያን ከዛ የተነሳ ልቤ ክፉኛ አዘነብኝ። ያ ሀዘን ከውስጥ ያልወጣም፣ ያ የልብ ስብራት ከውስጥ ያልወጣም እና አለማቋረጥ ያመኛል። በቃ 2 ወር አልፎኛል። አሁን አለማቋረጥ ያመኛል ማለት አስተናግጄ የማላውቀው ስሜት ነው የሚሰማኝ። ልቤ ጋር የሆነ ቁስል እንዴት ነው ማለት ሊገባው ይችላል። I don't know፣ ልቤ ጋር ነው የሚያመኝ። እዚህ ደረቴ ጋር በቃ በጣም መተንፈስ ነው የሚያቅተኝ አንዳንዴ ማለት ነው። በጣም ማለት ነው በቃ ያንን የተጎዱበትን ነገር ሳስብ ምናምን የለም ያመኛል በቃ more ማለት ነው። እና ጭንቀት ምናምን በጣም አለብኝ። ይሄ ነው በቃ ያለው ነገር።
እሺ፣ አሁን የአንቺን ነገር ተረዳሁኝ። አሁን normally የአንቺ ከዚህ ከልብ ህመም ጋር የተያያዘ ሳይሆን ከደረሰብሽ ነገር አንጻር የሚሰማሽ ነገር ነው። አሁን ጭንቀቶቹ አንቺ ያው ጭንቀቱ እንዳለ ሆኖ feel የምታደርጊው ልብ ላይ ነው። ለዛ ነው። ለዚህ ደግሞ የግድ psychological support የሚያደርግሽ ሰው ነው የሚያስፈልግሽ። Normally አሁን የልብ ህመም ሲኖር ገና የሚጀምር አይነት ከሆነ አንድ እንደዚህ faint እንደሚያስበላት፣ የሰውነት እብጠት ትንሽ ድሮ ከምትሄጂው አይነት ደረጃዎቹ ይለያያሉ። አሁን የልብ ህመም ደረጃ እስከ 4 አለው። ሁለቱ ደረጃዎች normal ምንም አይነት ስራ ብትሰሪም ድካም ስሜት አይኖርም። ሶስተኛ ደረጃ ምናምን ሲደርሱ ድካም ስሜት መኖር፣ ስትቀመጪ ራሱ even መድከም አይደለም ስራ መስራት፣ ስትቀመጪ መድከም ምናምን እንደዚህ አይነት ነገሮች ይኖራሉ እና እንደዚህ የእጅ መዛል፣ ህመሙ እስከ እጅ ድረስ መሄድ ምናምኑ ደግሞ normally ከጨጓራ ጋር ሊያያዝ ይችላል። አንዳንዴ ልብና የጨጓራ ህመም overlap ስለሚያደርግ ቦታቸው አንድ አይነት አካባቢ ስለሆነ ሊመሳሰልብሽ ይችላል። ግን አሁን እንዳንቺ ግልጽ የምነግርሽ normally አሁን pass ያደረገው pass አድርጓል። Normally የ psychological support የሚያደርግሽ psychiatry specialist ኦች ምናምን ሊያስፈልግሽ ይችላል በደንብ። አሁን normally አንቺ ከልብ ህመም ጋር የተያያዘ ሳይሆን post traumatic እንትን ነው ያለብሽ upset። ያንን normal psychological support የሚያደርጉሽ ሰዎች ነው የሚያስፈልጉሽ። አሁን በደንብ ነው የመጣሽልኝ። አሁን የአንቺ የልብ ህመሙ normal የልብ ህመም disease ኡ ሳይሆን ከደረሰብሽ ነገር አንጻር feel እያረግሽ ያለሽው ነገር ነው እና ጭንቀትሽ ምናምን እሱ ከዛ ጋር የተያያዘ ነው። ይሄንን ደግሞ በተቻለሽ መጠን nothing አሁን አንዳንዴ ምን አለ መሰለሽ፣ አንዴ የሆነ መፍታት ምቺው ነገር ላይ መጨነቅ አለብሽ ስለመፈቺው፣ ግን ደግሞ መፍታት ማቺው ነገር ላይ፣ ያለፈ ነገር ላይ ማፈቺው ነገር ላይ ራስን መጎተት ምንም አይጠቅምም። ይሄ በተለይ ለእንደዚህ ያለሽበት ስራ ምናምን አላማ ይዘሽ ስትኖሪ የ background ኡ የሚስብሽ መሆን የለበትም። አሁን ያለፈው አልፏል። ማስተካከል ከቻልሽ ማስተካከል ነው። ማስተካከል ማትቺ ከሆነ አሁን normal ልብ ላይ feel የምታደርጊው ነገር ይኖራል። ግን በኋላ ሄዶ depression ምናምን ምናምን ውስጥ ሲከትሽ psychiatric disorder ያመጣብሻል። ይሄ ደግሞ በደንብ support ያስፈልግሻል እና ዶክተር ብሩክም አለ፣ በደንብ ይነግርሻል። የአንቺ normal ከ heart disease ጋር የተያያዘ ሳይሆን ከ post traumatic ጋር የተያያዘ delusional ነገር ነው ያለሽ። ይሄ hallucinate እያረግሽው ነው ያለሽው እና ይሄ ነገር ደግሞ በደንብ መወገድ መቻል ያለበት ነገር ነው። እምነት አለሽ፣ በእምነትሽ በደንብ ጠንክረሽ support የሚያደርጉሽን ሰዎች የሆነ ነገር ያ ትውስታ ሲመጣብሽ ሌላ ነገር busy መሆን ምናምን ማሳለፍ ያንን ነገር እንደዛ ማለማመድ ነው ያለብሽ። ይኸው ዶክተር ብሩክ ጨምርልሽ።
እሺ። ልድገመው ጥያቄውን ወይስ ሰምተህ ነው?
አይ፣ normally ዶክ እንትን ነው የሷ past history ያሳለፈችው relationship ላይ ምናምን ትንሽ abort የሆነ ነገር አለ እና relationship hold ሆኗል። I think ያ ነገር ለምን happen አረገ ምናምን ብላ በደንብ feel አድርጋለች ተስፋ ስለነበራት በዛ ነገር እና ልብ ህመም ምናምን መርከም ስሜት ምናምን ይሰማኛል ነው የምትለው እና ድብርት እንደዚህ ምናምን ነው የሚሰማኝ፣ ራስ ምታት ምናምን አለኝ ነው የምትለው። Normal ምንም አይነት heart symptom የላትም። ምንም አይነት ማለት ነው። ያላት ምንድነው ከዛ ነገር happen ካረገባት በኋላ የመጣ ህመም ነው። ሰማ mute አድርገዋል መሰለኝ።
ከትዳር አጋሯ ጋር detach አድርገው ነው ወይ ከጓደኛዋ ጋር? Okay፣ በጣም scientific በሆነ መልኩ ያለውን ነገር አስረድቶሻል። እንግዲህ እኔም advice ማድረግሽ እንደ ምክርም እንደ ባለሙያ ባለፈው ሁኔታሽ በእውነት ነገሮች ቢስተካከሉ የሁሉም ሰው ምኞት ነው። ካሰበው ሰው ጋር፣ ከትዳር አጋርም ከፍቅር አጋርም ጋር አብሮ መኖር ቢቻል የፈጣሪም ሀሳብ ነው። ግን አንዳንዴ ከመስመር የሚወጡ ነገሮች አሉ። ሳታስብ የሚከሰቱ ነገሮች፣ ከቁጥጥርሽ ውጭ የሆኑ ነገሮች ከተከሰቱ መጨነቅ አያስፈልግም። በቻልሽው አቅም የመፍትሄው አካል ነው መሆን ያለብሽ። የቻልሽውን ያህል ትመክሪያለሽ፣ ታስመክሪያለሽ። ወይም ደግሞ በግጭትም ላይሆን ይችላል። አንዳንዴ ደግሞ አይደለ ከቤተሰብ ጫና ሊመጣ ይችላል። ከአንቺ ቤተሰብ፣ ከሱ ቤተሰብ ጫና፣ ከኑሮ ሁኔታም እንደዚያ ነገር ሊከሰት ይችላልና ማጣት የሌለብሽ ነገር አይምሮሽን ነው። አይምሮ በጣም ቁልፍ ነገር ነው በህይወት። አሁን ስሜትሽን መንገር የቻልሽው፣ ስትጫወቱ የነበረው፣ ስታስረጅንም ያለሽው አሁን አይምሮ ስላለ ነው። አይምሮ ካጣነው ግን አስቸጋሪ ነው። ስለዚህ በቻልሽው አቅም በመማሪያ ሁኔታ አይተሽው ሁኔታውን ማለት ነው እንደ መማሪያ ያን አጋጣሚ መማሪያ አድርገሽው ለሌላ ህይወትሽ ጥንቃቄ ማድረግ ነው ያለብሽ። በትላንት አጋጣሚሽ ዛሬ መበላሸት ስለሌለበት ማለት ነው እና እንዳልሽው መንፈሳዊ ህይወት
ይቅርታ ላቋርጥና ማለት ይሄ እኮ ማንኛውም ሰው ላይ ሊከሰት ሊሆን የሚችል ነገር ነው። ማለት ቀላል ነው። 4 ዓመት ነው አብሬ የኖርኩትኝ። በቃ ጎድቶኛል ማለት በጣም ያልጠበቅኩት ነገር ሆኖብኛል በድንገት። ይሁን፣ ሁሉን እግዚአብሔር ያውቃል። እኔ በእግዚአብሔር የምታመን ሴት ነኝ። እግዚአብሔርን በቃ በጉድለቴ በማንኛውም ነገር እግዚአብሔር ምድረ በዳ ላይ ረድቶኝ ነው ያለው እና በዛ በረዳኝ መጠን ደግሞ እኔም ለጌታ የምኖር ሴት ነበርኩኝ። So በጣም የዋህነት አለብኝ። ያ የዋህነቴ already ጎድቶኛል፣ አልፏል። ተመስገን ብዬ ማለፍ እችላለሁ። እግዚአብሔር ያንን እኔ መልካም ነገር ስላየ ይሆናል ከዛ ነገር ያጎደለኝ ብዬ ለራሴም በቃ ራሴን ለማሳመን በጣም ሞክሬያለሁ። ብዙ ለራሴ ነግሬያለሁ። ግን ለምን በቃ ለምን የዋህነቴ ነው እንደዚህ ያደረገኝ ወይስ እንደ ጅል እንደ ሞኝ ታይቼ ነው ለምን የሚለው ጥያቄ still በቃ ማለት ህመሙ ምናምን አሁን ከጀመረኝ 2 ወር አልፎኛል። ግን ለምን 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 የሚለው ጭንቀት እንደዚህ መጨነቅ ምናምን ወደ አመት እየሆነኝ ነው አሁን ከኢትዮጵያ ከተመለስኩኝ። ግን ያ ነገር በመሀል እየተስተካከለ ምንም እያለም እኔ ጸሎት እያደረኩኝ በእግዚአብሔር ኃይል እያለፍኩት ነበረ። ግን አሁን ላይ ሲሰማኝ፣ ልቤን ሲያመኝ still ጌታን አሁን እንኳን ሳወራ ማለት ካወራሁት በኋላ ራሱ የሚሰማኝ ነገር አለ እዚህ ከልቤን በቃ የሆነ አላ በጣም ዘላለው ልቤን በጣም ይሰማኛል። So እኔ ፈራው ማለት የልብ case ሊሆን ይችላል ወይስ ምንድን ነው? ያ ነገር ደግሞ ሌላ ጭንቀት ጨመረብኝ ማለት ነው። እና ከዛ የተነሳ ማንን ማማከር አለብኝ፣ ምን ማድረግ አለብኝ የሚለው ነገር ነበርና በውስጥም ገብቼ ላናግር ፈልግ ነበረ።
እንጫወት፣ ሀሳባችንን ሰብሰብ እናድርገውና መሰረት፣ አንቺ አሁን ዛሬ በህይወት መኖርሽ በራሱ ትልቅ ጸጋ እንደሆነ ታውቂያለሽ። አዎ፣ ዛሬን ያላዩ ሰዎች ዛሬ ሀሳብሽን መግለጽ የምትችይ ሰው ነሽ። አንቺ በጣም ትልቅ ውድ ስጦታ ነው የፈጣሪና ያቺን አጋጣሚ እንደ መማሪያ ለማለፍ ሞክሪያት። ከባድ ነው መቼም በአንቺ ጫማ ውስጥ ሆኜ ያለውን ስሜት ለመረዳት ይከብደኛል። ግን ሁሉም ሰው ህይወት ups and down አለው፣ ከፍታ ዝቅታ አለው ሁሌ ማለት ነው። Smooth አይደለም፣ ሜዳም አይደለም እና ያለሽ ነገር ላይ celebrate አድርጊ። አሁን እናትሽ ካለች በህይወት፣ አባትሽ ካለ፣ ጓደኞችሽ፣ ወንድም እህቶችሽ፣ የስራ ባልደረቦችሽ ከእነሱ ጋር መጫወት፣ coffee time ማድረግ፣ በመንፈሳዊ ህይወት መበርታት፣ የሰውነት እንቅስቃሴ ማድረግ፣ አይምሮን refresh የሚያደርጉ ተከታታይ ፊልሞች ማየት፣ ቋንቋ መማር፣ ስፖርት መስራት ነው። ቤት ውስጥ የተለያዩ የምግብ አይነቶች እያዘጋጀሽ፣ ለምሳሌ schedule አውጥተሽ፣ ለምሳሌ ሰኞ salad ብትሰሪ ማክሰኞ ሽሮ ሊሆን ይችላል። Whatever ምግብ ፕሮግራም schedule እያደረግሽ አይምሮሽን busy የሚያደርጉ ነገሮች ላይ focus ማድረግ ነው። በሰዎች ላይም ደግሞ እንዲህ አይነት ነገር የተከሰቱ ነገሮች ስለሚኖሩ ጤናሽን ሊተካልሽ የሚችል፣ ወደ ቀድሞ አይምሮሽ ሊመልስሽ የሚችል የሐኪም ድጋፍ ምን ልልሽ ፈልጌ ነው፣ እውነታን መጋፈጥ የመፍትሄው አካል ነው። መሸሽ አያስፈልግም። Face ማድረግ ያንን አጋጣሚ በቃ ባይሆን ጥሩ ነበረ፣ ላልደግመው፣ ማንም እኔ ሌላ አይደግምብኝ፣ እኔም ሰው ሌላ አልደግመው ብለሽ ሌላ አዲስ የህይወት ምዕራፍ መክፈት ነው። ማግኘት የምትችይ ከሆነ ያን ሰው ምናልባት የፍቅር የትዳር ችግር ከሆነ መታረቅ የሚቻልበት means ካለ መሞከር ነው። ካልሆነ ግን አዲስ chapter ነው፣ አዲስ ዓመት ላይ ነው ያለሽው። Even ዛሬ የቀሪው ህይወታችን የመጀመሪያ ቀን ነው። ስለዚህ today is our birthday ማለት ነው። ቀልድ ይመስላል፣ ግን ዛሬ የቀሪው ማለት ከዚህ በኋላ ወደፊት ያለው ህይወታችን birthday ነው ማለት፣ ስለዚህ አዲስ ቀን ነው ማለት። ስለዚህ ህመሙን መቋቋም፣ ቀስ እያልሽ ለመርሳት መሞከር፣ አዳዲስ የህይወት passion ኖች፣ አዳዲስ የህይወት እቅዶች ማውጣት፣ ባሉሽ ነገሮች ደስተኛ መሆን፣ በትምህርትም በስራም በማህበራዊ ህይወትም መጠንከር መልካም ነው ላለው ተወዳጅ ቤተሰቦቼ ለ2 ሰዓት ገደማ የነበረን የምሳ ሰዓት ወይም ደግሞ የቀን አጋማሽ፣ thank you, thank you River of Care, thank you፣ በጣም አመሰግናለሁ። Live event ኣችን ይህን ይመስል ነበረ። ከመውጣቴ በፊት ግን last ሶላታ ጥያቄ የምጠይቀኝ ነገር ካለ ማንሳት ትችላለህ። ሶላታ መሲ፣ ሀሳቤን እንደተረዳሽኝ ተስፋ አደርጋለሁ።
ተረድቻቸዋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ ሁለታችሁ።
አዎ፣ ደግሞ የተለያዩ የሰራኋቸው ግጥሞች፣ ቪዲዮዎች አሉ፣ የጤና ነክ ነገሮች አሉ፣ ስለ ጭንቀት፣ ስለ ድብርት ምናምን በአቅሜ የሰራኋቸው ነገሮች አሉ እንደ ጤና ባለሙያ። እነሱን እያቸው። የምታያቸው ግን ጊዜ ለማጥፋት ሳይሆን ለህይወትሽ በረከት ለመውሰድ ነው። እሺ፣ የማናውቀውን ነገር እናሳውቃለን፣ የምናውቀውን ነገር እንጠይቃለን። እየተጋገዝን እየተማማርን ህይወትን ማሳመር ይኖርብናል። ምክንያቱም አንቺ